መወያያ ርዕሳችን የሚያጠነጥነው ያው ዕቅበተ እምነት በ social media የሚለውን ሀሳብ ነው። ስለዚህ ከመነሻው ስንጀምር ምናልባት ዕቅበተ እምነት ለሚለው ሀሳብ እንግዳ የሆኑ ብዙዎች ይኖራሉና በራሱ ዕቅበተ እምነት ምን ማለት ነው ከሚለው ሀሳብ ተነስተን ብንጀምር መልካም ነው።
እሺ፣ ቆንጆ ቆንጆ ሀሳብ። እሺ፣ በጣም አሪፍ። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእናንተም አዳማጭ ጆሮ ለእኔም ተናጋሪ አንደበት ይስጠኝ፣ እሱ ያስተምር፣ ከምንፍቅና ይጠብቀን። እስካሁን ሰዓትም ስላቆየን ስሙ የተመሰገነ ይሁን። እንግዲህ የመጀመሪያው ጥያቄ ምንድን ነው? ዕቅበተ እምነት ምን ማለት ነው? ዕቅበተ እምነት ማለት ምን ማለት ነው የሚለው ነው። በመጀመሪያ ዕቅበት ማለት ምን ማለት ነው? ጥበቃ የሚል ትርጉም አለው። እምነት እምነት ነው። ዕቅበተ እምነት ማለት የእምነት ጥበቃ ማለት ነው። የእምነት ጥበቃ ማለት ምን ማለት ነው? እንግዲህ በሃይማኖታችን ወይ ደግሞ በእምነታችን ለሚነሱ ጥያቄዎች መልስ በመስጠት እምነትን መጠበቅ ማለት ነው። እምነትን የምንጠብቅበት፣ እምነታችንን የምናስጠብቅበት ማለት ነው። ዕቅበተ እምነት ማለት ከጀምሮ ማለት ነው። ስለዚህ ዕቅበተ እምነት ስንል ምን ማለታችን ነው? እምነትን መጠበቅ፣ የእምነት ጥበቃ ማለት ነው። የሁላችንንም እምነት ጠብቀን የምንይዝበት ነው። የአገልግሎቱ ደግሞ ምንድነው? የሚነሱ የምንፍቅና ጥያቄዎች ይኖራሉ። የምንፍቅና ጥያቄዎች ብቻ ወይም የምንፍቅና ሀሳቦች ብቻ ሳይሆን ደግሞ በእምነታችን ላይ የተነሱ ሀሳቦች፣ ጥያቄዎች ሊኖሩ ይችላሉ። እምነታችንን ሊሸረሽሩብን የሚችሉ ማለት ነው። የተሳሳተ አይነት ጥያቄዎች ሊኖሩ ይችላሉ። እምነታችንን misuse አድርገው ወይ ደግሞ ያልተገባ አይነት መረዳት ሰጥተው ሊያቀርቡብን ይችላሉ። እነዚህ ሁሉ እንደው በብዙ ቢሆንም እንጠብቀዋለን። በምን? ምላሽ በመስጠት፣ ለዛ ለተነሱ ጥያቄዎች ምላሽ በመስጠት እምነታችንን መጠበቅ ማለት ነው። እንግዲህ ከብዙ በጥቂቱ ይህን ይመስላል።
እሺ፣ መልካም፣ እግዚአብሔር ያክብርልን። እሺ፣ እንግዲህ ወደ ዋናው ሀሳባችን እንሄዳለን። እንደ መንደርደሪያ እንግዲህ ዕቅበተ እምነት ምን ማለት ነው የሚለው እንግዳ ለሚሆንብን ሰዎች በዚህ መልኩ እንግዲህ ወንድማችን ዕቅበተ እምነት ማለት ምን ማለት እንደሆነ ሀሳብ ገልጾልናል ማለት ነው። አሁን ወደ ሀሳቡ ግልጽ ከሆነ ወደ ሀሳባችን ወደ መወያያ ሀሳባችን እናልፋለን ማለት ነው። እንግዲህ ዋናው ርዕሳችን ምንድን ነው? ዕቅበተ እምነት እምነትን ሃይማኖታችንን ማጽናት መጠበቅ ከሆነ በ social media ይቻላል ወይ? ማለት ያው በ social media ዕቅበተ እምነት እንዴት ነው? አብዛኞቹ አሁን ዕቅበተ እምነትን ያው ኮርስ በመስጠት በስብከተ ወንጌል፣ በሰንበት ትምህርት ቤት እንዲሁም ደግሞ በየጉባኤያት የዕቅበተ እምነት ይሰጣሉና ከዛ አንጻር አሁን በተለይ በቲክቶኩ፣ በየፌስቡኩ የሚሰጡ፣ በየቴሌግራሙ የሚሰጡ ብዙ ዕቅበተ እምነቶች አሉ። በዛም ውስጥ ደግሞ የሚመለሱ ብዙ ኢአማንያን መናፍቃን ከአሕዛብም ወገን የሚመለሱ ቀላል የሚባል ሰው አይደለምና የምናየው እውነታ ሀቅ ስለሆነ ከዛ አንጻር በ social media ያለው እንቅስቃሴ ምን ይመስላል የሚለውን ሀሳብ፣ የጎንዮሽ ጉዳቶችስ ካሉ የተወሰኑ ሀሳቦችን፣ በዛም ያመጣውም ደግሞ መልካም ውጤት እንዴት ይታያል የሚለውን ሀሳብ ከመጣው ውጤት አንጻር በተለይ በስፋት ያው ጠቀሜታው ስለሆነ ጎልቶ የሚታየው በ social media platform ዕቅበተ እምነት፣ ከዛ አንጻር የተወሰኑ ሀሳቦችን ደግሞ ቢነሱ መልካም ነው።
እሺ፣ በጣም ይቅርታ፣ መሀል ላይ ኔትወርክ ትንሽ ይሄን ሰሞን እያስቸገረኝ ስለነበር ተቋርጦ ነበር። Anyways ግን የመጀመሪያውን ጥያቄ ስለሆነ የጠየቀኝ እንደተረዳሁት ያህል መልሳለሁ። ከዛ በኋላ የሚጨምር ጥያቄ ካለ ትጨምርልኛለህ። እንግዲህ ዕቅበተ እምነት ምን እንደሆነ ከተረዳን እንደ ሀሳቡ የኔ ቤተሰቦች፣ ዕቅበተ እምነት በ social media ጠቀሜታው ምንድን ነው የሚል ነገር ደግሞ ይነሳል ማለት ነው። እንግዲህ ሃይማኖታችን መጠበቅ፣ እምነታችን መጠበቅ በ social media ምንድን ነው የሚለው የመጀመሪያው ነገር ጠቀሜታው ክርስቲያኖች እንግዲህ በተለያየ ቦታ ሊኖሩ ይችላሉ። በተለያየ ቦታ በተለያየ ሀገር ልንኖር እንችላለን።
Still በሀገር በቦታ እንለያይም በክርስቶስ ተጋጥመናል። በክርስቶስ አንድ ስጋ ነን። ምክንያቱም ያንን አንዱን ስጋ ስለምንበላ ሁላችንም አንድ ነን። ግን እምነታችን ላይ የጠነከረ አይነት እውቀት እና አስተሳሰብ ላይኖረን ይችላል። በየቦታው የተሰራጨን እንደው ፈጽሞ ስለያዝነው እምነት በቂ እውቀትም የሌላቸው አይነት ሰዎች ደግሞ ልናገኝ እንችላለን። እንደነዚህ አይነት ሰዎች okay ወደዚህ ወደ social media ው ሲመጡ በየትኛውም platform፣ በቲክቶክም ሊሆን ይችላል፣ በየትኛውም platform ሲመጡ በሌላ side ያሉት ፕሮቴስታንቲዝም ላይ ያሉት ሆነ ሙስሊም ላይም ያሉት ብቻ ከኛ ቤተ እምነት ውጭ ያሉት የአማንያን እነዚህን ክርስቲያኖች ልብ ማሸፈት ወይም ደግሞ የተለየ እምነት እንዲይዙ የያዙትን እምነት ማጥፋት እንደ ስራ ይሰራሉ። ያንን ነገር ማጠንከር ነው። ዕቅበተ እምነት በ social media ያለው ጥቅም ምንድን ነው? ከነዚህ ተኩላዎች ወይም ደግሞ አሳቸው ከሚመጡ የተለየ ወንጌል ይዘው የተለየ አስተምህሮ ይዘው ከሚመጡ ሰዎች ራሳቸውን እንዲጠብቁ ያደርጋል። ሁለተኛው ነገር ደግሞ በያዙት እምነት ጠንካራ የሆነ እውቀትና ጠንካራ የሆነ እምነት እንዲኖራቸው ደግሞ ያደርጋል ማለት ነው። ከነበራቸውም ሊሆን ይችላል፣ ይህም ደግሞ ምንም ካለማወቅም ሊሆን ይችላል። ብቻ ከያዙት ወይም ደግሞ ከሚያውቁት ተጨማሪ የሆነ እውቀትን እንዲያደርጉ ያደርጋል። ይሄ social media ላይ ያለው። ሶስተኛ ክርስቲያኖች የመጀመሪያው ወደ ጥርጣሬ ሰው ልጅ የሚሄደው እንግዲህ ጥያቄዎች ሲፈጠሩበትና ጥያቄው በአግባቡ ሳይመለስ ሲቀር ወደ ጥርጣሬ ይሄዳል። ጥርጣሬ ደግሞ ክህደትን ትወልዳለች። ስለዚህ ሃይማኖት ወደ መካድ እምነታቸው ወደ መቀየር የሚሄዱት ከጥርጣሬ የተነሳና ጥያቄያቸው አልመለስ ከሚል የተነሳ አንዳንድ ሰዎች እንግዲህ ይወጣሉ፣ ይቀይራሉ። የሚያሳዝን ቢሆንም አሁን ከዛ እነዛ ክርስቲያኖችን ለማዳን ይሄ social media ላይ የሚሰራ ዕቅበተ እምነት ይጠቅማል። ምን ይጠቅማል? እንግዲህ የተነሱትን ጥያቄዎች ለመመለስ ሁነኛ መንገድ ሆኖ እናገኘዋለን ማለት ነው። Social media ውን በተለይ በእንደዚህ አይነት መንገድ እናገኘዋለን። ሌላው በዋናነት ምንድን ነው? ሰዎች በሌላ እምነት ሆነው በዚህ በዕቅበተ እምነት ስርዓት ውስጥ ወይም ደግሞ በዚህ በዕቅበተ እምነት ሂደት ውስጥ የእኛን የአስተምህሮ ወይ ደግሞ የእኛን እምነት መግለጫዎች፣ የእኛን አስተምህሮ፣ የቤተክርስቲያኗን አስተምህሮ፣ የቤተክርስቲያኗን ድምፅ እንዲያውቁ ያደርጋል። ይሄ እንደሚታወቀው እንግዲህ ሁላችንም ብዙ ጊዜ ብዙ ዓመት ፕሮቴስታንቲዝም የተሰራው በምንድን ላይ ነው? በውሸት ላይ ነው። ፕሮቴስታንቲዝም በውሸት ላይ ስል ቤተክርስቲያኗ የማታስተምረው እንደምታስተምር፣ የማታምነው እንደምታምን ተደርጋ የጌታ ቤተክርስቲያን ኦርቶዶክስ ትጠራለች። ለምሳሌ ስዕል ያመልካሉ፣ ከአምላክ ውጭ ሌላ ያመልካሉ፣ ብዙ አማልክት ነው ያላቸው፣ ለቅዱሳን የአምልኮ ስግደት ስግደት፣ እነዚህ የሆኑ እንዳለ የውሸት ነገሮች ከቤተክርስቲያን አስተምህሮ ውጭ የሆኑ ነገሮች በምስኪኑ ክርስቲያን ልብ ውስጥ እየሰገሰጉ ከቤተክርስቲያን እንዲወጡ ያደረጉበት ስራ በጣም ሰርተዋል። በዚህ በዕቅበተ እምነት ምንድን ነው ዋነኛነቱ? ቤተክርስቲያኒቷ እውነተኛ አስተምህሯን የቤተክርስቲያኑን አስተምህሮ ገልጦ ማውጣት ማለት ነው። መጀመሪያ ክርስቲያን የነበረውም ያልነበረውም ቢሆን በሌላ እምነት የሚገኙት የቤተ ክርስቲያኒቷን አስተምህሮ ለይቶ እንዲያውቁ ያደርጋቸዋል። ስለዚህ ከዛ አንጻር ዕቅበተ እምነት ጥቅሙ ያ ነው። ሌላው ነገር ወደ ቤተክርስቲያን ሰዎች ክርስቲያኖች እንዲመለሱ ወደ ቤተክርስቲያን እንዲጨመሩ ሁነኛ ሁነኛ መንገድ ሆኖ አግኝተነዋል። ያ ጥቅም ነው። የጎንዮሹ ጉዳት ብዙ ባይታየኝም ግን ደግሞ ሰዎች እንደዚሁ ክርክሩን ብቻ በመውደድ ከህብረት ወይም ከቅዱሳን ህብረት የምናደርግበትን Holy Communion እንዳይሳተፉ ያደርጋቸዋል ብዬ አምናለሁ። ፍሬ ማፍራት አንደኛው ስለሆነ ብዙ ግን የጎንዮሽ ጉዳቱ ብዙ አይታየኝም። እንግዲህ ከታየ ደግሞ እጨምራለሁ። እግዚአብሔር ያክብርልን።
እሺ፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እንግዲህ ያው ሁለተኛው የተነሳው የመጀመሪያው ሀሳብ እጅግ በጣም በተለይ ሰሞኑን ያው መነጋገሪያ ሆኗል። ያው በአንዳንድ ሰው ከምን አንጻር ይመስለኛል እኔ በራሴ ስረዳ ምንድነው ዘመኑን ዋጁ የሚለውን ቃል ካለመረዳትም አንጻር ይመስለኛል እና የቤተክርስቲያን ትምህርት አውደ ምሕረት ላይ ብቻ የሚሰጥ ነው ብሎ ማሰብ ከዛ አንጻር የሚመጣ የሚመነጭ ይመስለኛል። ምክንያቱም በድሮ ጊዜ ያው social media አልነበረም፣ ስልክ የሚለውም platform አልነበረም። ግን ማሰብ ያለብን አሁን ስልክ የሚለው platform ወይም የ social media platform በሐዋርያት ዘመን ቢኖር ሐዋርያት በዛ መንገድ ወንጌል አይሰብኩም፣ ወይም ደግሞ ቤተክርስቲያንን አያስፋፉም ብለን ነው የምናምነው። ከዛ አንጻር ይመስለኛል እና ከእውቀት ማነስም አንጻር አንዳንዶች በ social media አሁን እኛ ጋርም አንዳንዶች ሀሳብ ይመጣልና ስብከት እንዴት በ social media፣ እንዴት መዝሙር በ social media፣ እንዴት ጸሎት በ social media ይደረጋል አይነት ሀሳቦች ያነሳሉ። በእርግጥ ያው በ positive ነው የምንረዳው እንደነዚህ ሀሳቦችን፣ ምክንያቱም ከእንደዚህ አይነት ነገር አንጻር ከእውቀት ማነስ አንጻር ሊሆን ስለሚችል ማለት ነው። ከዛ አንጻር እንግዲህ አንዳንዶች በተለያዩ ማህበራዊ ድረገጽ ዕቅበተ እምነት በ social media ተገቢ እንዳይደለ የሚያወሩ አሉ። ግን ነገር ግን የሚታይ ነው ዋና ውጤቱ ስራ ውጤቱ ስለሆነ አሁን ብዙዎች ቅርብ ጊዜም ወንድማችን እንግዲህ አይታቸዋል በ social media የተመለሰ፣ እንዲሁም ደግሞ ዘማሪ ዲያቆን እዝራን ማንሳት እንችላለን። በ social media በተለይ በአቡ በሚሰራቸው content ኦች በዛ መነሻ ሆኖት ሊመለስ እንደቻለ ብቻ ጥቂት የሚባሉ አይደለም፣ ጥቂት የሚባሉ አይደለም። ያው በ social media የሚጠፋ ህዝብ እንዳለ ሆኖ በዛው ልክ ደግሞ ባሉ ወንድሞች በሚሰሩት ዕቅበተ እምነቶች የሚመጡ በተለይ ደግሞ የሚጸኑ አሁን አንዳንድ ቪዲዮዎችን ስመለከት ይደንቀኛል። ሚስጥረ ስላሴን ሚስጥረ ስጋዌን ምንም አላቅም ነበር እስኪሉ ድረስ አንዳንድ ሰዎች እጅግ በጣም እየተማሩ የተወሰነ በሃይማኖታቸው እየጠነከሩ እንደሚመጡ ምስክር የሚሆኑ አሁን እዚህ ሚዲያ ላይ በምንሰጣቸው ትምህርቶች ብዙዎች በሃይማኖታቸው እንዲነቃቁ ምክንያት ሆኗል እና platform ኦች በጥቅሉ social media መጥፎ ነው የሚል አስተሳሰብ እንግዲህ ዘመኑን ዋጁ ከሚለው ሀሳብ ጋር እኩል ያለመሄድ ይመስላል ማለት ነው። በዛ አንጻር እንግዲህ ጠቀሜታው የጎላ ነው። ወደ ሌላኛው ሀሳብ ስናልፍ ያው ዕቅበተ እምነት ኦርቶዶክሳዊ ዕቅበተ እምነት ሲባልስ የኦርቶዶክሳዊነት ስለሆነ መለኪያው ኦርቶዶክሳዊ ዕቅበተ እምነት ሲባል ምን ማለት ነው የሚለውና እንዲሁም ደግሞ ኦርቶዶክሳዊ ዕቅበተ እምነት አላማው ዋና አላማው ምንድን ነው የሚለው ሀሳብ የተወሰነ ቢነሳ።
ያው እሺ፣ ያው መጀመሪያ እንደተነጋገርነው እንግዲህ ዕቅበተ እምነት ትርጉሙን እንግዲህ አይተናል። እንደገና ያንን ዕቅበተ እምነት ትርጉሙን ካየን ደግሞ ምን አይነት ዕቅበተ እምነት ነው የምንሰራው? ኦርቶዶክሳዊ ዕቅበተ እምነት ነው የምንሰራው። እንግዲህ ኦርቶዶክሳዊ ዕቅበተ እምነት ቀጥታ ከምን ጋር ይገናኛል? ከኦርቶዶክሲ mind ወይም ደግሞ ከኦርቶዶክሲ አስተሳሰብ ወይ ደግሞ ቀጥተኛ የሆነ doctrine ን ከማሰብ አንጻር ይገናኛል ማለት ነው። ያ ማለት የሚመለሱት ወይም ደግሞ እምነታችንን የምንጠብቀው እቺ ቀጥተኛ የሆነች ቤተክርስቲያን፣ እቺ ቀጥተኛ የሆነች አስተምህሮ ያላት ሃይማኖት ስለሆነ ዕቅበተ እምነቱም የሚሰራው ኦርቶዶክሳዊ በሆነ ወይ ደግሞ ቀጥተኛ በሆነ በኦርቶዶክሲ አስተሳሰብ የመጀመሪያው ነገር ምንድን ነው? ቅዱስ ትውፊትን ያገለለ ቅዱስ ትውፊትን ይዘን እንደገና ደግሞ መጽሐፍ ቅዱስንም ደግሞ ይዘን የአባቶችን ትርጓሜ ይዘን የምንሰራው ዕቅበተ እምነት ነው። ይህ የኦርቶዶክስ ዕቅበተ እምነት ከሌላው የሚለየው ምንድን ነው? መሰረቶቻችን ሐዋርያት መሆናቸው ከሌላው ይለያል። የፕሮቴስታንቲዝም ዕቅበተ እምነት ብለው የሚሰሩት ምንድን ነው? Founder ኦቻቸውን ወይ ደግሞ መስራቾቻቸውን ይዘው የሚነሱትና በግሌ ወይም ደግሞ እንደ ግሌ የተባለውን ፍቺ በመጠቀም የሚሰሩት ዕቅበተ እምነት ነው። የኛ ግን ከግላዊነት በወጣ በ communion ስለሆንን፣ በህብረት ስለሆነን ቤተክርስቲያኒቷ ግላዊነት የሚባል ነገር የለም በእኛ ዘንድ by the way። ስለዚህ የምንሰራው ዕቅበተ እምነት ምንድነው? ኦርቶዶክስ የሆነ ወይ ደግሞ ቀጥተኛ የሆነውን አስተምህሮ የያዘ የሃይማኖት መጠበቅ፣ የምንጠብቀው ሃይማኖት ራሱ ያ ለቅዱሳን አንድ ጊዜ ፈጽማ የተሰጠች ያቺ ሃይማኖት ስለሆነች እሷኑ በማስጠበቅ ሂደት ውስጥ የምንሰራ ነው። ይሄኛው ለየት የሚያደርግ እንዳልኳችሁ እቹኑ ለቅዱሳን የተሰጠች ሃይማኖትን በማስጠበቅና በመመለስ በማስተማር ሂደት ውስጥ የአባቶቻችን ትልቅ ሚና አለ። ነገር አበውን ይዘን በአባቶች ትምህርት ውስጥ ያለውን ነገር አጉልተን አስፍተን የምናስተምርበት የምንመልስበት ስራ ኦርቶዶክሲ ዕቅበተ እምነት ይባላል። ስለዚህ ኦርቶዶክስ ልክ እንደ ስሟ ቀጥተኛ የሆነ ትምህርት አላት። ያ ቀጥተኛ የሆነ ትምህርት ግን በግሌ አፈታት ወይም ደግሞ እንደ ግሌ አፈታት ወይም ደግሞ እንደ ግሌ መልስ እንደ መሰለኝ ሳይሆን በቤተ ክርስቲያን አስተምህሮ በአባቶች ትምህርት በቅዱስ ትውፊት ተመዝኖ የሚቀርብ የሃይማኖት መጠበቅ ስርዓት ነው ማለት ነው።
እሺ፣ በጣም ጥሩ፣ እግዚአብሔር
አላማዋን አልጨመርኩም መሰለኝ፣ sorry በጣም። አላማው መሆን ያለበት ሰዎች ክርስትናን እንግዲህ ሰዎች ክርስቲያን ከሆኑ በኋላ ደግሞ ስለ አምላካቸው ማወቅ አለባቸው። ስለ ቤተክርስቲያኒቷ በደንብ ጠንቅቀው ማወቅ አለባቸው። ምክንያቱም ማቴዎስ ወንጌል ምዕራፍ 28 ቁጥር 19 20 እንደሚለው እንግዲህ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት ያድርጓቸው ካለ በኋላ ያዘዝኳችሁን እያስተማራችኋቸው ይላል። ስለዚህ ትምህርትን ልክ ክርስቶስ እንዳስተማረው ቀጥተኛውን የሆነ ትምህርት ሰው እንዲይዝ ይሄ ዓላማው ምንድን ነው? ሰዎች የመጽሐፍ ቅዱስን ትርጉም ሆነ እምነታቸው የሚመሰረተው በራሳቸው ወይ ደግሞ በሰው ላይ ሳይሆን ልክ ሐዋርያው ቅዱስ ጳውሎስ እንዳለ እኔ ከማን ተቀብዬዋለሁ? ከጌቴ ተቀብዬዋለሁ። በዚህ በቅብብሎሽ ውስጥ ያለ ቅዱስ ትውፊትን ይዘው ቀጥተኛ የሆነውን ትምህርት እንዲይዙ፣ ቀጥተኛ የሆነ አመለካከት፣ ቀጥተኛውን የሆነ አስተምህሮ እንዲይዙ ይህን ዓላማ አድርጓል ማለት ነው። Okay፣ ቀጥል። Thank you።
እሺ፣ በጣም ጥሩ፣ እግዚአብሔር ያክብርልን። እሺ፣ ሁለተኛው ደግሞ ርዕሰ ጉዳይ ምንድን ነው? እንግዲህ ቅድም ጠቅሼዋለሁ። ሂዱ ወንጌልን ለዓለም ሁሉ ለፍጥረት ሁሉ ለሁሉም የሚነገር ስለሆነ ስበኩ አዳርሱ ተብሎ የተነገረው ለሐዋርያት ማለት ነው። ዛሬም በዛ በኩል ለቤተ ክርስቲያን የተነገረው ለመምህራን ለእኛ የተነገረው ቃል ማለት ነው። እንግዲህ ከዓለም ስፋት አንጻር እንዴት ነው ማዳረስ የምንችለው? ከአንዲቷ ቤተክርስቲያን የሚሰጠውን ትምህርት ለሁሉ እንዲዳረስ የኛ ድርሻ ምንድን ነው የሚለውን ብናነሳ፣ ከዛው ጋር ደግሞ የተያያዘ ምንድን ነው የስህተት ትምህርቶች እንግዲህ እንደምናውቀው በዝተዋል። በዚህ ሰዓት አንዱን ከአንዱ ለመለየት አስቸጋሪ የሆነበት ዘመን ላይ ያለ ነው እና ከስህተት ትምህርቶች እንዴት ነው መጠበቅ የምንችለው የሚለውን ከመጽሐፍ ቅዱስ አንጻር የተወሰኑ ነጥቦች እያነሳን ብናይ።
በጣም እሺ፣ በጣም ቆንጆ ጥያቄ። Actually እስካሁንም ያለው ቆንጆ ጥያቄ ነው። ይሄኛው ግን more ደግሞ በደንብ አጽንኦት ተሰጥቶ እንትን ማለት ያለበት ጥያቄ ነው። የመጀመሪያው ነገር እንግዲህ ዓለም ሰፊ ናት። አዎ፣ በዚች ዓለም ውስጥ ደግሞ እንግዲህ በጣም ብዙ ሰዎች አሉ። አዎ፣ እና እንዴት ነው ያንን ወንጌል ልናዳረስ የምንችለው? በእርግጥ ዕቅበተ እምነት ለኛ ይቅርታ፣ ዕቅበተ እምነት ላይ እኛ ብቻ አይደለም በእርግጥ የምንሰራው፣ ግን በብዙ ቦታ ለማዳረስ እንደ መጀመሪያ እንደተናገርኩት ይሄ social media ው በጣም አሁን ላይ በጣም ትልቅ ስፍራ ይይዛል። በብዙ ቦታ ለማዳረስ እንግዲህ እንደምታዩት በቲክቶክም ገብተን በምናስተምርበት ጊዜ ከ700ም ከ1000ም የበለጠ ሰው ከተለያየ ቦታ ከተለያየ ዓለም የሚከታተል አጋጣሚዎች አሉ በብዛት ይሄ የታወቀ ነው። ያ ማለት እንግዲህ ወንጌልን ለተለያየ ሰው በተለያየ ቦታ ለማድረስ የመጀመሪያውና ሁነኛው ነገር ነው። ግን ደግሞ ከሁላችንም የሚጠበቅ ነገር አለ ለሁሉ እንዲደርስ። አንደኛ ነገር በአቅራቢያችን ያሉ ሰዎች፣ በዙሪያችን በህይወታችን ውስጥ ያሉ ሰዎችን ማስተማር መቻል አለብን። አንደኛ። ሁለተኛው ነገር ደግሞ ምንድን ነው? በአካባቢያችን የምናገኛቸው even የራሳችን ያልሆኑ ሰዎችን ማስተማር መቻል አለብን። ጥፋትም ሲያጠፉ ወይም ደግሞ የተሳሳተ እምነት ላይ መሆናቸውን ካወቅን ማስተማር መቻል አለብን። ስለዚህ እርስ በርስ የመተጋገዝ ህይወት ነው ክርስትና። የመጀመሪያው በጣም ይቅርታ፣ የመጀመሪያው እንደተናገርኩት ምንድነው? ወንጌልን ስናዳርስ ለዓለም እንዴት ነው? አሁን ለምሳሌ እኔ ባለሁበት አካባቢ ወንድሞች ይኖሩኛል፣ እህቶች ይኖሩኛል፣ እና አባት ሊኖረኝ ይችላል። መጀመሪያ ከራሳችን እንጀምራለን፣ እንማማራለን። Even እኛ የማስተማር እንኳን አቅም ባይኖረን ወደዛ ትምህርት የሚሄዱበትን ነገር እኛው ራሳችን ማመቻቸት አለብን፣ መጀመሪያ እንደ ግል ማለት ነው። ከዛ ደግሞ በአካባቢያችን ያሉ ጓደኞች፣ ዘመዶች፣ ጎረቤቶች በሚሉት ስር ብቻ አካባቢያችን ያለው የተለያየ እምነት ውስጥ ያሉትን ደግሞ ወደ ትክክለኛው ትምህርት እንዲመጡ መንገዶችን ማመቻቸት፣ ማስተማር ከቻለን እኛ ራሳችን ማስተማር፣ የማስተማር እውቀቱና ችሎታው ላይ ካለን ማስተማር፣ ካልሆነ ግን ወደዚህ ትምህርት እንዲመጡ ማድረግ ነው። ስለዚህ በእንደዚህ አይነት ስርዓት ውስጥ መምጣት ይቻላል፣ ብዙ ቦታ መዳረስ ይችላል። እግዚአብሔር ደግሞ ያግዛል በነገሮች ሁሉ ማለት ነው። ስለዚህ ወደ ዓለም ሁሉ ላሉ ሰዎች ለማዳረስ መጀመሪያ ማንም ሰው individually ወይ ደግሞ በግል ስራዎችን መስራት መቻል አለበት። አንድ ትምህርት ተምረን ለራሳችን ብቻ ይዘን ማደር መነሳት የለብንም። የተማርነውን ትምህርት ሌሎችን ደግሞ ማስተማር መቻል አለብን። ካልሆነ ራስ ወዳድነት ስለሚሆን መጽሐፍ ቅዱስም ይህንን በአጽንኦት ይሰጣል። ስለዚህ ያወቅነውን ነገር ምን ማድረግ አለብን? ለሌላ ሰው በትክክል ማስተማር መቻል፣ share ማድረግ መቻል አለብን። ሌሎች ደግሞ ወደዚህ ወንጌል እንዲመጡ ማድረግ አለብን። በዛ መንገድ እግዚአብሔር በፈቀደው ልክ ደግሞ ሰዎች ጋር ትምህርቱ ይደርሳል የሚል እምነት አለኝ። ሌላው ምንድነው? በዚህ በዓለም ውስጥ ብዙ አይነት ስህተት ትምህርቶች አሉ። ይሄ በጣም በጣም ብዙ ስህተት ትምህርቶች አሉ። በዓለማችን ውስጥ ብቻ ሳይሆን በጉያችን ውስጥ አሁን እዚህ group ውስጥ ሊኖር ይችላል። By the way እዚህ group ውስጥ ሊኖር ይችላል። ተመሳስለው ገብተው የተለያየ አይነት ትምህርት ሊያስተምሩ የሚሞክሩ አይነት ሰዎች ሊኖሩ ይችላሉ። Personally ማለት group ኡ እንደ group ሳይሆን እያልኩ ያለው የትም አካባቢ ተመሳስለው ሊመጡ ይችላሉ። ቤተክርስቲያን ውስጥ ተመሳስለው ነጠላ ለብሰው መጥተው ጓደኛ ሆነው የተለያየ አይነት ትምህርት ሊያስተምሩ የሚሞክሩ አይነት ሰዎች ይኖራሉ። ስለዚህ ግን እንደነዚህ አይነት የስህተት ትምህርቶች፣ እንደዚህ አይነት የትምህርት ስህተቶች ምን አድርገን ነው የምንለያቸው? እንዴት ነው የምንለያቸው የሚለው ነገር ምንድነው? ፍሬያቸውን ማወቅ ነው። የመጀመሪያው ነገር እኛ መማር ነው። ሁለተኛ ነገር ከዚህ በፊት quote ተደርጎ ጽፌ እዚህ group ላይ ተለጥፏል። ማንኛውም ሰው ለሚናገረው ማስረጃ ከመጽሐፍ ቅዱስ፣ ከቅዱስ ትውፊት ከአባቶች ትምህርት ማሳየት ካልቻለ የግሉ ትምህርት ነው፣ መቀበል አይኖርብንም። Okay። ስለዚህ የመለየው መንገድ በጣም ቀላል ነው። ስለዚህ መለየው መንገድ ቀላል ነው ማለት እንዴት ነው? አንድ ሰው የሆነ ትምህርት ሲያስተምር ያንን ትምህርት ማስረጃ ከመጽሐፍ ቅዱስ ሲደመር ከቅዱስ ትውፊት፣ በቅዱስ ትውፊት በቅብብሎሽ ውስጥ ያለ በአባቶች ትምህርት ውስጥ ያለውን ትምህርት አውጥቶ ማሳየት አለበት። አባቶች እንዲህ ነው የሚያስተምሩት ብሎ ማሳየት ካልቻለ፣ መጽሐፍ ቅዱስ እንዲህ ነው የሚያስተምረው ብሎ ማሳየት ካልቻለ እና በራሱ ትርጉም የሚሄድ ከሆነ የምንፍቅና ትምህርትን በዚህ እንለየዋለን። እኛ ኦርቶዶክሳውያን፣ እኛ ክርስቲያኖች በመጽሐፍ ቅዱስ ብቻ አይደለም። ያን መጽሐፍ ቅዱስ ሲሰጡን አባቶች አብረው ምን ሰጥተውናል? ትርጉም ሰጥተውናል። ስለዚህ ያንን ትርጉም ከአባቶች ማየት መቻል ስለሚኖርብን ማለት ነው። ስለዚህ የመጽሐፍ ቅዱስ አፈታታችንም መሆን ያለበት በአባቶች ትምህርት ነው። እንደገና ደግሞ አንድ ሰው መጥቶ ትምህርት ነክ ነገር ሲነግራችሁ እኮ እንዲህ ነው ብሎ ሲነግራችሁ ያን ነገር ከመጽሐፍ ቅዱስና ከቅዱስ ትውፊት መዝነን መቀበል መቻል አለብን። By the way ማንም ይሁን ማንም ማለት ነው። ምክንያቱም ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ምን ይላል? ወንድሞች ሆይ ጸንታችሁ ቁሙ ይላል። ጸንታችሁ ቁሙ ያለበት ምክንያት ምንድን ነው? ማንም እንዳይላችሁ፣ ማንም እንዳያስታችሁ፣ ማንም ለማሳሳት እንዳይሞክር። Okay። ስለዚህ ባላችሁበት ጸንታችሁ ቁሙ አለ። ጸንታችሁ ቁሙ in a sense በእግራችሁ ቁሙ ማለት አይደለም። በእምነታችሁ ጽኑ እያለ ነው። በአስተሳሰባችሁ በተማራችሁ ትምህርት ጽኑ እያለ ነው። Okay። ያንን ደግሞ ሲያስረዳ ምን አለ? እንግዲያውስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችን ቢሆን ወይም በመልእክታችን የተማራችሁትን ምን ያዙ? ወግ ያዙ ይላል። አሁን ጸንተን ለመቆም ምን ያስፈልገናል? በቃልም የተማርነውን፣ በመልእክት ማለት ደግሞ እንዲህ በጽሁፍ የተማርነውን፣ ከዛ ያንን ምን እንይዛለን? ወግ። ወግ ማለት ትውፊት ማለት ነው። Tradition በእንግሊዝኛው ትውፊት እንይዛለን ማለት ነው። ስለዚህ ትክክለኛውን ትምህርት የምናገኘው በ tradition ውስጥ ነው፣ በቅዱስ ትውፊት ውስጥ ነው። እንግዲህ ሐዋርያት መጽሐፍ ቅዱስ ከመጻፉ በፊት በቃል ትምህርት አስተምረዋል። እንደነ ሐዋርያው ቅዱስ ጳውሎስ፣ እንደነ ቅዱስ ጴጥሮስ፣ እንደነ ቅዱስ ዮሐንስ ደግሞ በመልእክታቸውም ደግሞ አስተምረዋል። ከመልእክታቸውም በፊት በቃላቸው አስተምረዋል። መልእክታቸው ማለት መልእክት ማለት አሁን ተጽፎ እጃችን ላይ ያለው ማለት ነው። እንግዲህ ስለዚህ እነዛን መናፍቆች የምንለይበት በምንድን ነው? አንድ መጽሐፍ ቅዱስ ጥቅስ ያነሱላችሁና ይሄ እኮ እንዲህ ማለት ነው ሲል ማስረጃ፣ እንዲህ ብሎ የፈታ አባት፣ እንዲህ ብሎ የፈታ የቤተ ክርስቲያን መምህር፣ commentary ወይም ደግሞ ማብራሪያዎችን መያዝ አለብን። ለዚህ የመጀመሪያ እንደ እርዳታ ያግዛችኋል የምለው የአባቶች የማብራሪያ ጽሑፍ ያለበት መጽሐፎች አሉ። ግን በዋናነት አንድምታ መጽሐፎችን ማየት፣ አንድ ሰው ከአንድምታ ውጪ፣ ከቤተ ክርስቲያን መጽሐፍ ቅዱስ አንድምታ ውጪ፣ ከአባቶች ትምህርት ውጪ፣ ከመጽሐፍ ቅዱሱ ጽሑፍ ውጪ ከሆነ የሚያብራራላችሁ የግሉ ምልከታና የምንፍቅና ትምህርት ነው። እነዚህ ውስጥ የሌለ ትምህርት ከቤተ ክርስቲያን ውጪ ነው። ቤተ ክርስቲያን፣ የጌታ ቤተ ክርስቲያን ማለት ቅዱስ ትውፊት ያለባት እሷ የጌታ ቤተ ክርስቲያን ናት። Okay። ስለዚህ ከጌታ ቤተ ክርስቲያን ውጭ የሆነ ትምህርት ሕይወትን የሚሰጥ ትምህርት አይደለም።
ስለዚህ ያንን በቅዱስ ትውፊት መዝነን እንቀበላለን። ስለዚህ ሁላችንም ጎበዝ መሆን ያለብን አሁን ምንድን ነው? ምንም አይነት መረዳቶችን አንድ ሰው ሊያስረዳን ሲሞክር ከምን መጥቀስ አለበት ማለት ነው? ከቅዱስ ትውፊት መጥቀስ አለበት። Okay፣ ለነሱ ምንፍቅና፣ ልብ በሉ፣ አሁን ለነሱ ለፕሮቴስታንቶች፣ ለምሳሌ ለፕሮቴስታንቶች ምንፍቅና እንዲመች ብለው ቅዱስ ትውፊትን አንቀበልም፣ መጽሐፍ ቅዱስ ብቻ አሉ። ለምን? ቅዱስ ትውፊትን ከተቀበሉ እነሱ የተመሰረቱበት መሰረት ምን ይላል? ይናጋል። ቤተክርስቲያን ለቀድሞ ለ1500 ዓመት ያላስተማረችውን ትምህርት ስለሆነ እያስተማሩ ያሉት፣ ወደኋላ ሄዳችሁ በአባቶች ትምህርት ለመመዘን ብትሞክሩ ባዶ ሆኖ ወይም ደግሞ ቀለው ታገኛላችሁ። ስለዚህ ቀድሞውኑ ምን አሉ እነሱ? አይ እኛ መጽሐፍ ቅዱስ ብቻ ይላሉ። እንዲሁ ከላይ ሲታይ ቆንጆ ይመስላል አይደል? መጽሐፍ ቅዱሱን ግን የሰጡን አባቶች ስለሆኑ ትርጉሙን ከአባቶች ማግኘት አለብን። ስለዚህ የምንመዝነው በምንድን ነው? በቅዱስ ትውፊት እንመዝናቸዋለን። ያንን መያዝ አለብን። Thank you።
እሺ መልካም፣ እግዚአብሔር ያክብርልን። ከዚሁ ጋር በተያያዙ ሁለት ሀሳቦች በውስጥ ተልከውልኛል። እዚሁ እያየን ብንሄድ መልካም ነው። የመጀመሪያው የአባቶች ትምህርት ሲባል ምን ማለት ነው? ትንሽ ቢብራራ። ብዙ ጊዜም ወንድማችን በሚናገር ሰዓት ለመከራከሪያም መጽሐፍ ቅዱስና ከአባቶች ትምህርት የሚለውን ቃል በብዛት ይጠቀማል እና የአባቶች ትምህርት የሚለው ቃል ቢብራራ። ሌላው ደግሞ አንድምታ ትርጓሜ፣ ኔትወርክ ትንሽ አቆራረጠብኝ። ሁለተኛው ሀሳብ አንድምታ ትርጓሜ እንዴት ማግኘት ይቻላል የመጽሐፍ ቅዱስ አንድምታ የሚል ሀሳብ ከውስጥ ተልኮልኛል። የመጀመሪያው ምናልባት ኔትወርክ ካቋረጠብኝ እንጃ፣ የአባቶች ትምህርት ሲባል የተወሰነ ማብራሪያ ቢሰጥ የሚል ሀሳብ በውስጥ ተልኮልኛል።
እሺ፣ ለምሳሌ የመጽሐፍ ቅዱስ፣ okay፣ እሺ፣ የመጀመሪያውን ልመልስና ወደ ሁለተኛው እሄዳለሁ። የመጀመሪያው የአባቶች ትምህርት ምን ማለት ነው? የአባቶች ትምህርት ምን ማለት ነው የሚለው በጣም ቆንጆ ጥያቄ ነው። አሁን ቀለል አድርገን እሺ፣ የመጀመሪያው ምንድን ነው? በሐዋርያትና በነቢያት መሰረት ላይ እኛ ታንጸናል። እሺ፣ ሐዋርያት፣ አሁን ልብ በሉ፣ የአባቶች ትምህርት ምን እንደሆነ ልነግራችሁ ነው። ሐዋርያት ዓለምን ዞሩ አስተምረዋል። ሲያስተምሩ የእነሱ ምኖች አሉ? ደቀ መዝሙሮች አሉ። የሐዋርያቱ ደቀ መዝሙሮች አሉ። ልክ ሐዋርያው ቅዱስ ጳውሎስ ማነው ደቀ መዝሙሩ? ጢሞቴዎስ እንደሆነ ሁሉ ማለት ነው። ለምሳሌ ልክ እንደዛ የቅዱስ ዮሐንስ ደግሞ እነ ኢግናሽየስ እያለ ወይ ደግሞ አግናጢዎስ እያለን ደግሞ እንሄዳለን ማለት ነው። Anyways ምንድነው በቅብብሎሽ ከሐዋርያው ቅዱስ ጳውሎስ፣ okay፣ ከሐዋርያው ቅዱስ ጳውሎስ ቅዱስ ጢሞቴዎስ ትምህርቱን እንደተቀበለ እናምናለን። ቅዱስ ጢሞቴዎስ ደግሞ ምን ሲለው እንሰማለን? ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ከኔ የሰማኸውን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰው አደራ ስጥ ሲለው እንሰማለን። ስለዚህ ቅዱስ ጢሞቴዎስ ምን ያደርጋል? አደራ ይሰጣል። ለማ? ለሌላ፣ ለሱ ለራሱ ደቀ መዝሙር። በዚህ ቅብብሎሽ ውስጥ አሁን ያለንበት ደረጃ ደርሰናል። በዘመናት የአባቶች ትምህርት ማለት especially ከሰባተኛው መቶ ክፍለ ዘመን በፊት የነበሩ ሲሆኑ አባቶች፣ አንደኛ የቤተክርስቲያን አባት ስንል በቅድስና ሕይወታቸው ቤተክርስቲያን ያረጋገጣቻቸው፣ ቅዱስ ብላ የጠራቻቸው፣ ልክ እንደነ ቅዱስ ቄርሎስ አይነት አባቶቻችን፣ ሁለተኛ ለቤተክርስቲያን ያበረከቱት ትምህርት፣ ሶስተኛ ነገር ደግሞ በዋናነት ምንድን ነው? ቀጥተኛ ትምህርታቸው ተመዝኖ ቤተክርስቲያን ቅዱስ ብላ የቤተክርስቲያን አባቶች ብላ አስቀምጣልናለች። እነዚህ አባቶች ከመጀመሪያው ከሐዋርያት ዘመን ጀምሮ እስከ 6 እስከ 7ኛው መቶ ክፍለ ዘመን የኖሩ የነበሩ ናቸው። ለ600 ለ700 ዓመት ባለው ክፍተት ውስጥ የነበሩ አባቶች ናቸው። እነሱ አባቶች ምን አድርገዋል? በዘመኑ ለተነሱ ምንፍቅና ትምህርቶችም ሊሆን ይችላል በዘመኑ ያኔ፣ እንደገና ደግሞ የእነሱን ተከታዮች ወይ ደግሞ የእነሱን ደቀ መዛሙርት ያስተማሩበት ትምህርት አለ፣ ተሰንዶ ይኖራል፣ ይገኛል ማለት ነው። ያ በቅብብሎች ልክ እንደ መጽሐፍ ቅዱስ አሁን ጽሑፋቸው እጃችን ላይ አለ ማለት ነው። ስለዚህ አንደኛ የቤተ ክርስቲያን አባቶች ትምህርት ስንል መጽሐፍ ቅዱስ ራሱ አብራርተውታል። ሁሉም ባይሆኑ የተወሰኑ አባቶች ለምሳሌ መጽሐፍ ቅዱስ የተርጎሙልን ያብራሩልን አባቶች አሉ መጽሐፍ ቅዱስ ላይ። ሁለተኛ ከመጽሐፍ ቅዱስ ማብራሪያ በዘለለ ምስጢራት ላይ፣ የቤተ ክርስቲያን መሰረታዊ አስተምህሮች ላይ የራሳቸውን ከቤተ ክርስቲያን ያልወጣ ትክክለኛ ትምህርት ያስቀመጡ አባቶች ናቸው። ስለዚህ ለምሳሌ ስለ ጥምቀት ሲነሳ ስለ ጥምቀት አባቶች ምን አሉ ብለን እንመረምራለን። ሁሉም በየጊዜው በየዘመናቱ የተናገሩትን ትምህርት እንመረምራለን። ያ ትምህርት ምን መሆን አለበት? ቀጥተኛ ትምህርት መሆን አለበት። ሌላው ነገር ደግሞ ምንድን ነው? አባቶች በነበሩት ጉባኤያት ውስጥ ትልቅ ተሳትፎ ነበራቸው። ጉባኤያት አሉ፣ እኛ የምንቀበላቸው ሶስት ጉባኤያት በዋነኝነት ecumenical ወይ ደግሞ ዓለም አቀፍ ጉባኤ የምንለው፣ በዛ ጉባኤ አጽንተውልን ያለፉትን ትምህርቶች አሁን ተሰንደው ወይም ደግሞ ተጽፈው አሁን እጃችን ላይ ይገኛሉ። በብዙ ቦታ ማግኘት ይቻላል። እሱ ቀላል ነው። ስለዚህ እዛም እንመረምራለን። እነሱ ምን አሉ እዚህ ትምህርት ላይ ወይ ደግሞ እዚህ ክፍል ላይ ወይ ደግሞ እዚህ አስተምህሮ ላይ ምን ብለው አስተማሩ በጊዜው ብለን እንመረምራለን። ምክንያቱ ካላችሁኝ ለምሳሌ እነ አግናጢዎስ ከነ ቅዱስ ዮሐንስ ቀጥታ የተማሩ ስለሆኑ ቀጥታ ትምህርቱን ከነሱ እናገኛለን። የሐዋርያትን ትምህርት በቅብብሎሽ ስለምናገኝ ማለት ነው። ከዛም ደግሞ ከነሱ ተከታዮች የሆኑ ወይ ደግሞ የነሱ ተተኪዎች የሆኑ ደግሞ ያንኑ ትምህርት ሲያስተምሩ እናያለን። ስለዚህ አባቶች ስንል ምን እያልን ነው? የቤተክርስቲያን በቅድስና ቤተክርስቲያን ቅዱስ ናቸው ያለች በቅድስና ሕይወት የኖሩ፣ ሁለተኛ ለቤተክርስቲያን ትልቅ አስተዋጽኦ ያደረጉ፣ okay፣ በትምህርት፣ ሶስተኛ ነገር ደግሞ ትምህርታቸው ኦርቶዶክስ የሆነ ወይ ደግሞ ቀጥተኛ የሆነ ከሁሉ ጋር የተስማማ ትምህርት ያለው ትምህርት የያዙ እነዚህ የቤተክርስቲያን አባቶች ይባላሉ። ሌሎቹ ግን እንደዚህ የቤተክርስቲያን ቅዱስ ያልሆኑ ግን ደግሞ ለቴዎሎጂ ወይ ደግሞ እንደ አንዳንድ ነገሮችን ለመረዳት የምንወስዳቸው ደግሞ ሊቅ እያለን እንወስዳቸዋለን። ቅዱስ አንላቸውም እነዚህን አባቶች። ለምሳሌ አርጌንስ እነ ኦሪገን ቅዱስ ስለማይባሉ ምን እንላቸዋለን? ሊቁ እያልን እንደዚህ ልንጠራቸው እንችላለን። ለምን? ባላቸው attribute ወይ ደግሞ አስተዋጽኦ ምክንያት እንደዛ እያልን እንጠራቸዋለን። ስለዚህ የቤተክርስቲያን አባቶች ጽሁፋቸው አሁን ላይ ስለሚገኝ እነሱ ስለዛ ስለምንፈልገው ነገር ምን ብለው አስተማሩ የሚለውን መመርመር ማለት ነው። ቀላል ነው። አንዳንድ መጽሐፍት ለመጠቆም ያህል ለምሳሌ በደንብ ነገረ ስላሴን፣ ነገረ ክርስቶስን በደንብ የሚያብራራልን የአባቶች ትምህርት ያለበት መጽሐፍ አለ። ቀለል እንዲላችሁ መጽሐፍ ቅዱሱን የሚያብራራልን የአባቶች ምን አለ መጽሐፍ አለ። ሁላችሁ የምታውቁት ምን የሚባል ሃይማኖተ አበው። ሃይማኖተ አበው ላይ አሁን የእያንዳንዱ አባት አስተምህሮ አለ፣ የእያንዳንዱ አባት። ስለዚህ አሁን እዛ ላይ የሌለ ነገር አሁን አንድ ሰው ስለ ክርስቶስ እያስተማረ፣ ስለ ክርስቶስ እየተናገረ፣ ስለ ባህሪው፣ ስለፈለገው ነገር ብቻ እያስተማረ ከሃይማኖተ አበው ጠቅሶ፣ ከመጽሐፍ ቅዱስ ጠቅሶ፣ ከአባቶች specifically ጠቅሶ ካላስተማረ የራሱ ትምህርት ነው ማለት ነው። አንደኛ ሃይማኖተ አበውን መያዝ አለባችሁ። ስለ ነገረ አበው የተጻፉ ብዙ መጽሐፎችን መፈለግ ይቻላል። በዋነኝነት ደግሞ ምንድን ነው አንድምታ የተባለው ምንድን ነው? ይህ አንድምታ መጽሐፍ ቅዱሱን more እንድናብራራ ያደርግልናል። አንደኛ ኢትዮጵያ ያላችሁ መግዛት ይቻላል አለ። የወንጌል አንድምታ ብለን መግዛት ይቻላል። ኦንላይን ደግሞ የምትፈልጉ ካለ እኔ በእነሱ በኩል በ moderator ኣችሁ በኩል ለመላክ እችላለሁ ማለት ነው ይመስለኛል። ጥያቄ የተመለሰ መሰለኝ።
አዎ በሚገባ ተመልሷል። እግዚአብሔር ያክብርልን። እሺ ወደ መጨረሻ ሀሳብ እናልፋለን ማለት ነው። የተወሰነ የመጨረሻ ሀሳብ ያነጋግረናል ብዬ አስባለሁ። እሺ የመጨረሻው ሀሳብ ትንሽ ጊዜ ወስደን ብንነጋገርበት መልካም ነው። ብዙዎቻችንን ሊሸውደን የሚችል በተለይ የዋሃን የሆኑ ሰዎችን ይሸውዳል እና የመጨረሻው ሀሳብ ምንድን ነው? ኦርቶዶክሳዊ ትምህርቶችን እንዴት፣ የት፣ ከማን ማግኘት እንችላለን? ትክክለኛውንስ እንዴት መለየት እንችላለን የሚል ነው። ያው ትምህርት ላይ focus ያደረገ ነው ጥያቄው። ነገር ግን ምን ማንሳት እወዳለሁ እኔ ራሱ ለመጨመር ያክል በተለይ አሁን ላይ እንደ መርጌታ በመጠምጠም ካባ በመደረብ ንዋያተ ቅድሳትን በመጠቀም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋያተ ቅድሳትን ሙሉ በሙሉ በሚባል ደረጃ በመጠቀም ኦርቶዶክስ ነኝ እያሉ የፕሮቴስታንት ትምህርትን ሙሉ ለሙሉ የሚሰጡ ሰዎች በውጭ ብቻ ሳይሆን በውስጥም ያሉበት ጊዜ ላይ ነው ያለነው እና እንዴት ነው ታዲያ ኦርቶዶክሳዊ ትምህርቶችን መለየት የምንችለው? በተለይ ደግሞ ምንም አይነት የቤተክርስቲያን እውቀት የሌላቸው ሰዎች፣ ስለ መጽሐፍ ቅዱስ የማያውቁ ሰዎች ንዋያትን በማየት ነው፣ ንዋያተ ቅድሳት ጥምጣም በማየት፣ ካባ በማየት፣ መስቀል በማየት ቄስ ነው፣ መምህር ነው፣ ሰባኪ ነው በማለት ጥቂት ሰው አይደለም የሚሰማው። ለምሳሌ screen ላብራና አንድ ላሳያችሁ አንድ ቪዲዮ። አሁን አብዛኛው አዳዲስ ሰው ይህን ቪዲዮ ሳሳየው ወይም ደግሞ ይህን ቪዲዮ ቢመለከት ምንድን ነው የሚለው? ኦርቶዶክስ የኦርቶዶክስ ትምህርት ነው ሊል ይችላል። ግን ተመልከቱ ንዋያተ ቅድሳት።
በጣም ጥሩ። ጾም መንግስተ ሰማያት አያስገባም አሉኝ ብለውኛል። አሁን እስኪ አስረዱኝ። ጾም መንግስተ ሰማያት ያላስገባ ምን ሊያስገባ ነው?
ያስገባል የሚል ጥቅስ ብታመጣልኝ ደስ ይለኛል። እኔ እድሜ ልኬን ስፈልግ ብኖር ይህን ጥቅስ መጽሐፍ ቅዱስ ውስጥ
እንግዲህ ተመልክታችኋል። አሁን አንደኛ በእድሜ ጠና ያሉ ናቸው። ያው ሰው በሰውነታቸው አንቱ ብዬ እጠራለሁ። ሁለተኛ ደግሞ የቤተክርስቲያን ንዋያተ ቅድሳት ተጠቅመዋል። ቆብ እንደዚሁ ጋቢውን በዛ በሚመስል በተለይ አንዳንድ ቃላቶችንም ይጠቀማሉ። በብዛት ነው። አሁን ጥቂት ነው። አንድ ሰው ምሳሌ ወሰድኩላችሁ። እንደ መርጌታ ብለው ራሳቸው የሚጠሩ አሉ፣ በሐሰት ማለት ነው። ሰናፊል በመጠቀም የተለያዩ ንዋያተ ቅድሳትን በመጠቀም ኦርቶዶክስ ነን የሚሉ፣ ነን እኮ ነው ደግሞ የሚሉት፣ አይደለንም አይሉ። ትምህርታቸው ሲፈተሽ ግን በፕሮቴስታንታዊ የሆኑ ትምህርቶችን የሚሰጡ፣ ጻድቃን ቅዱሳን የሚያንቋሽሹ፣ ቤተክርስቲያንን የሚያንቋሽሹ ነገር ግን ኦርቶዶክስ ነን የሚሉ አካላት በዝተዋል በዚህ ሰዓት። እና እንዴት ነው መለየት የሚቻለው የሚለው በተለይ ትምህርት ላይ ወሳኙ ትምህርት ስለሆነ በተለይ ንዋያተ ቅድሳትን በማየት ስለሆነ አብዛኛው በየዋህነት የሚሳሳተው፣ ከዚህ አንጻር ምንስ ማድረግ አለብን የሚለው ተያይዞ ትምህርቶችንስ እንዴት መለየት አለብን የሚለው የተወሰነ ሀሳብ ቢቀመጥ እዚህ ላይ።
እሺ፣ ቆንጆ ጥያቄ። እሺ፣ ያው እንዳወራንበትም የዛን መሰረት አንለቅም፣ ግን አሁን ቪዲዮ ስላሳየ በዛም ላይ እንዴት ነው የምንጠነቀቀው የሚለውን ነገር እስቲ አንድ ነገር ልስጣችሁ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ምን የሚል ቃል አለ መሰላችሁ? ከቁጥር 13 ጀምሮ አነባለሁ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 13 ላይ ምን ይላል? እንደነዚህ ያሉ ሰዎች የክርስቶስ ሐዋርያት እንዲመስሉ ራሳቸውን እየለወጡ፣ ምን የሚል አሳቾች ማለት ነው፣ የሚያስቱ፣ ሐዋርያ ቅዱስ ጳውሎስ ለቆሮንቶስ ቤተክርስቲያን ሲጽፍላት ነው። እና አሳቾች ምን እያሉ አለ? እንደዚህ ያሉ ሰዎች ማለት የሚያስቱትን ነው። የክርስቶስን ሐዋርያት እንዲመስሉ፣ የክርስቶስን ሐዋርያት ማለት ከክርስቶስ የተላኩ አስመስለው ራሳቸውን፣ ከዛስ ምን አለ? ራሳቸውን የለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና አለ። Okay። ከዛ በኋላ በደንብ እንዲረዱት እንደዚህ አይነትን ሰው ደግሞ በደንብ እንዲረዱት ምን አላቸው ሐዋርያው ቅዱስ ጳውሎስ? ይህም ድንቅ አይደለም፣ እንደው የሚደንቅ ነገር አይደለም። እንዲህ መሆናቸው እንደው ሐዋርያት አድርገው ራሳቸውን አመጥተው እንደው ከክርስቶስ የተላኩ አስመስለው እንደው ቀርበው ቢያወሯችሁ እንደው አይድነቃችሁ። እንዴት? ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። አያችሁ፣ ሰይጣን በራሱ ምን መሆን ይችላል? ራሱን ሊለውጥ ይችላል። ወዴት? ወደ ብርሃናዊ መልአክ፣ ልክ እንደነ ቅዱስ ገብርኤል እንደነ ቅዱስ ሚካኤል። ብርሃናዊ መልአክ ማለት እነሱ ናቸው ያልወደቁት፣ እነሱ የእግዚአብሔር መልአክ ብርሃናዊ መልአክ ይባላሉ። እነሱን እንኳን መስሎ ሊመጣ ይችላል። እነሱን መስሎ ሊለወጥ ይችላል። ራሱን ብርሃናዊ አድርጎ ሊገለጥላችሁ ይችላል። አያችሁ፣ ያኔ ብርሃናዊ አድርጎ ራሱን ሲገለጥ ኦ መልአክ አገኘሁ ብላችሁ ልትወድቁ ነው ወይ? አይደለም። Okay፣ ልትወድቁ ነው ወይ? አይደለም። ምክንያቱም ሰይጣን ነው ምን የመሰለው ብርሃናዊ የሆኑ። ከዛስ ምን አለ ዝቅ ብሎ? እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም። አገልጋዮቹም እነዚህ አገልጋዮች የሚባሉ ራሱ እንደው ትልቅ የሆነ አገልጋይ መስለው ወይ ደግሞ አሁን እንደታየው ደግሞ ኦርቶዶክስ መስሎ ራሱ ለውጦ ቢመጣ ይህ የሚደንቅ አይደለም፣ አይደለም። ፍጻሜያቸው እንደ ስራቸው ይሆናል። Okay፣ ፍጻሜያቸው እንደ ስራቸው ይሆናል።
በምናቸው እናውቃለን? በፍጻሜያቸው እናውቃለን። ስትሰሟቸው አሁን እኚህ ሰዎች አሁን በፎቶ ስታዩቸው ካህን ሊመስሉ ይችላሉ። ነጠላቸውን አድርገው ቆባቸውን አድርገው ካህን ሊመስሉ ይችላሉ። ይኸው ቪዲዮን ከፍቶ ፍጻሜውን ስናይ ግን የዚህ ሰውዬ ፍጻሜ ስናይ ይኸው ጾም መንግስተ ሰማያት አያስገባም፣ እንደው እንደዛ የሚል ጥቅስ የለም፣ መጾም የማያስፈልግም የሚል ሰው ነው። ፍጻሜው እንደ ስራው በማስመሰል የመጣ ነው ፍጻሜ። ስለዚህ ከምናቸው እናውቃቸዋለን፣ ከፍሬያቸው እናውቃቸዋለን። የዚህ ሰውዬ መመዘኛ የራሱ ግምት ነው። ለምሳሌ ጾም የለም ጾም አያስፈልግም ሲል አይ አባቶችም አትጾሙ ብለዋል ብሎ ከቤተክርስቲያን ትምህርት አውጥቶ አላሳየም። የቤተክርስቲያኒቷ ትምህርት ጾሙ ነው አይደለም። የቤተክርስቲያኒቷ መጽሐፍ ቅዱስ ራሱ ጾሙ ነው የሚለው። አንተ ግን ስትጾም በርህን ዘግተህ ጹም ነው የሚለው። ስትጾም እንደው መጾም ስትፈልግ አላለም። ስትጾም መጾም ግዴታችን ነው። ስለ ጾም የተነገሩ ክፍሎች በጾም በጸሎት ሐዋርያት ይተጉ እንደነበር ነው። እንደውም መጾም እንግዲህ መንግስተ ሰማያት ካላስገባቸው ካልጠቀማቸው ለምንስ ይጾማሉ? እንግዲያውስ እንደው ዝም ብሎ ለማስመሰል አይደለም። አሁን ህይወት የሚገኝበትን ትምህርት ሰው ሲያስተምር ያስታውቃል። ከምን ከፍሬው ከትምህርቱ ያውቃል። እንደዚህ አይነት ሰዎች ከላይ ምን ሊመስሉ ይችላሉ? ኦርቶዶክስ ሊመስሉ ይችላሉ። የቤተክርስቲያን ሰው ሊመስሉ ይችላሉ። ስለዚህ ያንን የቤተክርስቲያን ትምህርት የት ነው ማግኘት የምንችለው? ይሄ ጥያቄ ለሁለት ይከፈላል። የመጀመሪያው ነገር በዚህ በቲክቶክም ሊሆን ይችላል፣ በቴሌግራም፣ በ social media ኬት ነው ማግኘት የምንችለው ይህ ሲሆን፣ ሌላው ደግሞ በአካል ኬት ነው ማግኘት የምንችለው የሚለውን ነገር ይለያያል። አሁን በ social media ው ከሆነ ጥያቄው ኦርቶዶክሳዊ የሆኑ group ኦች አሉ። ለምሳሌ ዕቅበተ እምነት ላይ የሚሰሩ ልክ እንደዚህ አይነት group ኦች፣ እንደገና ደግሞ እኛ በቲክቶኩም እንደምናደርገው የቤተክርስቲያንን አስተምህሮ በትንሹ ቢሆን የምናስተምርበት ደግሞ አለ። እንደዚህ አይነት ቦታዎች በመሄድ ሊገኝ ይችላል። ይሄን የያዙና መጨረሻ የምጨምርላችሁ ነገር አለ። በዋናነት ግን በአካል የቤተክርስቲያኒቷን አስተምህሮ የምናገኘው ከቤተክርስቲያኗ ነው። ቤተክርስቲያኗ የራሷ ጉባኤ ቤት አላት። ወንበር ዘርግታ የምታስተምርበት አላት። ሰንበት ትምህርት ቤቶች አሉ። እንዲሁም ትምህርት ቤቶች አሉ፣ ዩኒቨርሲቲዎች አሉ፣ ኮሌጆች አሉ። ቤተክርስቲያኒቷ የራሷ የሆኑ ከነዚህ ትምህርቷ ማግኘት እንችላለን። ግን በዋናነት ከ social media ስለሆነ ወደ social media ው ልመለስ እና እኔ የኦርቶዶክስ እንግዲህ group ኖሮኝም ሊሆን ይችላል። በዚህም group ላይ መጥቼ እኔ ራሴ ለምሳሌ ስለ ነገረ ክርስቶስ እያወራው ወይ ደግሞ ስለ ነገረ ማርያም እያወራው እያስተማርኳችሁ እንግዲህ የኦርቶዶክስ group ነው። ግን የኦርቶዶክስ group መሆኑ ብቻ በቂ አይደለም። ምን እንዳልኳችሁ ምን ማቅረብ አለብኝ? እኔ ለማስተምረው ትምህርት ማስረጃ ማቅረብ አለብኝ። ትምህርቱ ማስረጃ ማቅረብ አለብኝ። Okay፣ ለምጠቅሰው ጥቅስ ያንን የቤተክርስቲያን አባቶችን የቤተክርስቲያን አስተምህሮን መግለጥ መቻል አለብኝ። ካልሆነ ግን ጳጳስም ለምን አይሆን? አሁን ልብ በሉ እሺ። ጳጳስም ለምን አይሆን? ሰው መሆናችን እንዳትረሱ። ሁሉም ሰው ሰው ነው። Okay፣ ሰው ነው። ሰው ስለሆነ እኛ የምንመለከተው ሰዎችን አይደለም። እናንተ ክርስቲያኖች መመልከት ያለባችሁ ማንን ነው? ክርስቶስን ነው። እኛ የምንከተለው ክርስቶስን ነው የምንመለከተው። ከዛስ ትምህርትን ግን ከሰዎች ስለምናገኝ እንሰማቸውና እንደ ቤሪያ ሰዎች ምን እናደርጋለን? እናዳምጣቸዋለን፣ እንመረምራለን። በምንድን ነው የምንመረምረው? ሰዎቹ ሲያስተምሩን፣ መምህራን ሲያስተምሩን ከቤተ ክርስቲያን አስተምህሮ ውጪ አለመሆኑን መመርመር እንችላለን። ከቤተ ክርስቲያን አስተምህሮ ውጪ መሆኑን የማይመረምሩት የምንመረምረው እንዴት ነው? የቤተ ክርስቲያን አስተምህሮ okay፣ ዝም ብሎ አንድ ሰው ጥቅስ ጠቅሶ ያን ጥቅስ በራሱ ሲፈታ አይደለም። የቤተ ክርስቲያን አስተምህሮ የሚባለው ያ ያቀረበላችሁ ጥቅስ በራሱ ፍቺ ወይም ደግሞ በራሱ መረዳት ሳይሆን በአባቶች መረዳት ሲያስተምራችሁ ያ የቤተ ክርስቲያን ትምህርት ነው። እሺ፣ የቤተ ክርስቲያን አስተምህሮ ነው። ሁለተኛ ነገር የቤተ ክርስቲያን ትምህርት ግልጥ ያለና የተገለጠ ነው። ኦርቶዶክስ ቤተክርስቲያን አስተምህሮቷን ገልጣ በጽሁፍ አስቀምጣለች። የቤተክርስቲያኒቷን እምነት ማለት ነው። ለምሳሌ የአቡነ ጎርጎርዮስን መጽሐፍ recommend አደርጋችኋለሁ። ስለ ቤተክርስቲያን አስተምህሮ ያለውን ነገር ያስቀምጣል። ስለዚህ የቤተክርስቲያኒቷን አስተምህሮ እኛ ብንማር ቀድመን ሰዎች የተሳሳተ እንኳን እንዳጋጣሚ ቢያስተምሩ ለመገምገም ያስፈልገናል። እንደው ዝም ብሎ ብቻ የኦርቶዶክስ group ስለሆነ ወይም ደግሞ እኛ ኦርቶዶክሳውያን ስለሆነን የምናወራው እንደው ትክክል ነው ማለት አይደለም። እኛ የምናወራው ከቤተክርስቲያን አስተምህሮ ውጪ ነው ወይስ የቤተክርስቲያን አስተምህሮ ነው የሚለውን የምንመዝንበት still በምንድን ነው? በቅዱስ ትውፊትና በቤተክርስቲያኒቷ የእምነት መግለጫ ነው። የእምነት መግለጫ አላት።